ጀምራ።
ተመልካቾቼ፣ እዚህ ከጀርባዬ የምትመለከቷት ወይራ በ13ኛው ክፍለ ዘመን የወለኔ መስራች አባት የሆኑት ከቢር ሐሚድ እንደተከሏት ይነገራል ማለት ነው። ይህን እንደምትመለከቷት እቺ ወይራ እንግዲህ የወለኔ መስራች አባት የሆኑት ከቢር ሐሚድ በወቅቱ ከነበረባቸው ከአጼ ዘርዓ ያዕቆብ ጋር በነበረባቸው ጦርነት ማለት ነው፣ እዚህ ቁጭ ብለው ነበረ ጦርነቱ ሲመሩት እንደነበረ ይነገራል። አጼ ዘርዓ ያዕቆብ የነበረው ዘሏን የሚባለው ከዚህ 3 ኪሎ ሜትር አካባቢ፣ 3 ኪሎ ሜትር በግምት የሚሆን አካባቢ ላይ ጦሩን አስፍሮ ነበረ። ከቢር ሐሚድ ደግሞ ከ12 ያልበለጡ አጋሮቻቸውን ይዘው እዚህ ቁጭ ብለው ነበረ ማለት ነው ትግል ሲያደርጉት የነበረው። የታሪክ አባቶች እንደሚናገሩት አጼ ዘርዓ ያዕቆብ እኔን አችለኝም፣ በጣም ወታደሩ ብዙና በሺ በመቶ ሺዎች የሚቆጠር ስለነበረ እኔን አችለኝም ብሎ አንድ ጤፍ ቁና ልኮላቸው ነበረ። እሳቸው ደግሞ አንድ ሚጥሚጣ ላኩለት ይባላል። አንድ ሚጥሚጣ የላኩለት እኔ ደግሞ ኃይል አለኝ፣ እኔ ማቃጠል እችላለሁ የሚል በዚህ ከተዛዛቱ በኋላ ከቢር ሐሚድ እዚህ ቁጭ ብለው ወታደሮቻቸውን ወደ ዘሏን ልከው ነበረ ማለት ነው። እንግዲህ በዛ ሰዓት አሸናፊ ሆነው በመገኘታቸው እዚህ ቁጭ ብለው ወታደሮች እንዳሸነፉ ሲነገራቸው ማለት ነው፣ ይቺን ወይራ በመፋቂያ መልክ የሚጠቀሟት ወይ መፋቂያቸው እንደነበረች ነው የሚነገረው። የቂን ብለው ነው እዚህ ቦታ ላይ የተከሏት። የቂን ወይም የኢን፣ የቂን ማለት ያው የአረብኛ ሲሆን የኢን ማለትም እንደዛው ደግሞ ከአረብኛ የመጣ ቃል ነው። ወደ አማርኛ ሲተረጎም እውነት እውነት ተከሰተ ወይም እውነት ተፈጸመ የሚል መልእክትን ይሰጠናል ማለት ነው። እውነት ተፈጸመ፣ አሸነፈን የሚል እንትን ካሉ በኋላ መፋቂያቸውን ፍቀው እቺን መፋቂያ ተክለዋታል። እንግዲህ በ13ኛው ክፍለ ዘመን ማለት እቺ ወይራ ከ700 ዓመት በላይ ያስቆጠረች ናት ማለት ነው። እንግዲህ ይህን ስም በመያዝ ማለት ነው ይሄ ሰፈሩም የቂን እየተባለ ይጠራል ማለት ነው። በመቀጠል ከዚህ በታች 1 ኪሎ ሜትር አካባቢ ኢድራ በመባል የሚታወቅ ቦታ አለ። እንደዚሁ ደግሞ እዛ ጋር ሙሐደራ ያደረጉበት ቦታ ነው ማለት ነው። እንግዲህ ይቺን ዛሬ ደርሳ 700 ዓመት አስቆጥራ፣ ከዛ በላይ የሆነ እድሜ አስቆጥራ የምናያት ነች። በመሰረቱ ወይራ ይህን ያህል የትኛውን ቦታ ላይ ይህን ያህል የሚያድግ አይደለም። በግምትም ቢገመትም ያንን እድሜ የምታስቆጥር ወይራ ነች ማለት ነው። እንግዲህ ታሪካዊ እንጨት ነች። የአካባቢውም ሰው ይቺን ታሪካዊ እንጨት ከማቃጠል ተቆጥቧል ማለት ነው። አያቃጥላትም። ምክንያቱም ታሪካዊ እንጨት ስለሆነች የምትቃጠል እንጨት አይደለችም ማለት ነው። አንዱ የኛ ታሪካችን የወለኔ ታሪክ አመጣጡ እንጨቶች ወይም የሚጻፉ፣ የሚነበቡ፣ የማይነበቡ ታሪኮች ብለን ከምንጠራቸው አንዱ ነው ማለት ነው። ይህ እንጨት ብዙ ታሪካዊ እንጨቶችም አሉን፣ ብዙ ታሪካዊ ቦታዎችም አሉን ማለት ነው። ታሪካችንን እንጠብቅ። ታሪካችን ካልጠበቅነው ማንም ሊጠብቅልን አይችልም። መልእክቴ ነው።